እንኳን አደረሳችሁ። ዊነር ትሬዲንግ በመሃል መገናኛ እየተገነቡ ያሉትን ቅንጡ አፓርትመንቶች በ2.8 ሚሊዮን ብር መሸጥ ጀምሯል። በተጨማሪም ከ400 ሺህ ብር ጀምሮ ቅድመ ክፍያ እየፈጸሙ ቤትዎን የራስዎ ያድርጉ። ተመዝግባችሁ በመጠባበቅ ላይ ያላችሁ ደንበኞቻችን ውል መፈጸም እንደምትችሉ እያበሰርን ለአዲስ ገዢዎችም ልዩ የቅናሽ ማዕቀፍ አዘጋጅተናል። በተጨማሪም የግንባታ ማቴሪያል ጨመረ፣ ነዳጅ ጨመረ፣ ብረት ጨመረ፣ ሲሚንቶ ጨመረ የሚለው እርሶን አይመለከትም። ከሀገር ውጭ ላላችሁ ገዢዎቻችን ልዩ መስተንግዶ አዘጋጅተናል። ደውሉልን። ሳምንቱን ሙሉ ለ24 ሰዓታት ስልካችን ክፍት ነው። እየተኖረ የሚከፈልባቸው 100% ያለቁ ቅንጡ አፓርትመንቶችንም አዘጋጅተናል። ውብ ቪላዎቻችንም ስንዱ ናቸው። ደውሉ። መልካም አዲስ ዓመት።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ትኩረት የሚሹ ወቅታዊ መረጃዎችን አጠናቅረናል። ዋና ዋናዎቹን እናስቀድም። በያዝነው ሳምንት በአማራ ክልል የተለያዩ አካባቢዎች ጠንከር ያሉ ውጊያዎች እየተደረጉ ነው የሚገኙት። አንዳንድ የመረጃ ምንጮች የአገር መከላከያ ሰራዊት ከከዚህ ቀደሙ ለየት ባለ መልኩ በፋኖ ታጣቂዎች ላይ በሙሉ አቅሙ እርምጃ መውሰድ ሊጀምር ነው የሚሉ መረጃዎች እየተሰራጩ ነው የሚገኙት። የመከላከያ ሰራዊት ከዚህ ቀደም በነበሩት ውጊያዎች ሙሉ አቅሙን አልተጠቀመም የተባለ ሲሆን በአሁኑ ወቅት ግን የፋኖ ታጣቂዎችን ለመደምሰስ በሚል ሙሉ ዘመቻ ለማወጅ ተዘጋጅቷል እየተባለ ነው። ይህ በእንዲህ እንዳለ በኢትዮ ሱዳን ድንበር መተማ አካባቢ ዳግም ውጊያ መቀስቀሱ ተሰምቷል። እንመለስበታለን። የኤርትራ ሰራዊት የያዛቸውን የኢትዮጵያ መሬቶች የማስፋፋት እቅድ አለው ሲሉ ጌታቸው ረዳ ተናገሩ። የሻዕቢያ ጦር ዛላምበሳን ተቆጣጠረ መባሉን አስመልክቶ ጌታቸው ረዳ ምላሽ ሰጥተዋል። ከፌዴራሉ መንግስት ጋር በጉዳዩ እየተመከረ መሆኑን ያነሱ ሲሆን የኤርትራ ሰራዊት አዲስ የያዘው መሬት የለም ሲሉም አስተባብለዋል። ይሁንና ግን ነዋሪዎች ከነሐሴ መጨረሻ ጀምሮ የኤርትራ ጦር የያዛቸውን አካባቢዎች ይዞታ እያሰፋ ስለመሆኑ እየተናገሩ ነው የሚገኘው። በጉዳዩ ላይ ከኤርትራው መንግስት በኩል እስካሁን ድረስ የተሰጠ ምላሽ የለም። እንመለስበታለን። ጠቅላይ ሚኒስትር አብይ አህመድና ኃይለማርያም ደሳለኝ አዲስ ሹመትን አገኙ። ሁለቱ ኢትዮጵያውያን ፖለቲከኞች አፍሪካዊ ተቋማትን እንዲመሩ መመረጣቸው ነው የተሰማው። በዝርዝር አዘጋጅተነዋል። የእስራኤል ጦር 100 የሄዝቦላ የሮኬት ማስወንጨፊያዎችን አወደምኩ አለ። ይህ ከባድ ጥቃት የሄዝቦላ የሬዲዮ መገናኛዎችና pagers ፈንድተው 37 ሰዎች ከተገደሉና 3000 ሰዎች ከቆሰሉ በኋላ የተፈጸመ ነው ተብሏል። እነዚህንና ሌሎች መረጃዎችን አጠናቅረናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ወደ ዝርዝሩ እናምራ። የኤርትራ ሰራዊት የያዛቸውን የኢትዮጵያ መሬቶች የማስፋፋት እቅድ አለው አሉ ጌታቸው ረዳ። የሻዕቢያ ጦር ዛላምበሳን ተቆጣጠረ መባሉን አስመልክቶ አቶ ጌታቸው ረዳ ዛሬ ምላሽን ሰጥተዋል። ከፌዴራሉ መንግስት ጋር በጉዳዩ እየተመከረ መሆኑን ያነሱም ሲሆን የኤርትራ ሰራዊት አዲስ የያዘው መሬት የለም ሲሉም አስተባብለዋል። ይሁንና ግን ነዋሪዎች ከነሐሴ መጨረሻ ጀምሮ የኤርትራ ጦር የያዛቸውን አካባቢዎች ይዞታ እያሰፋ ስለመሆኑ እየተናገሩ ነው የሚገኘው። የኤርትራ ሰራዊት በሰሜን ምስራቅ ትግራይ የሚገኙ ከተሞችን ተቆጣጥሮ እየተስፋፋ ነው፣ በአካባቢውም ከፍተኛ የሰብአዊ መብት ጥሰት እየፈጸመ ነው የሚሉ መረጃዎች እየወጡ ነው። በአካባቢው ያለው አሁናዊ ሁኔታስ ምን ይመስላል በሚለው ጉዳይ ላይ የአካባቢው ነዋሪዎች እንደዚሁም ደግሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንቶች አስተያየታቸውን እየሰጡ ነው። በአካባቢው ያሉ ነዋሪዎች የኤርትራ ሰራዊት ከፍተኛ የሆነ የሰብአዊ መብት ጥሰትና ዝርፊያ እየፈጸመ ነው ሲሉ ተናግረዋል። ይህንን የነዋሪዎች ሮሮ የክልሉ ጊዜያዊ አስተዳደር እንዴት ያየዋል? በአካባቢውስ ያለው አሁናዊ ሁኔታ ምንድን ነው? በሚል ከአዲስ ማለዳ ጥያቄ የቀረበላቸው የክልሉ ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የኤርትራ መንግስት በአካባቢው ላይ ላለፉት ዓመታት በርከት ያሉ የሰብአዊ መብት ጥሰቶችን በመፈጸም ላይ እንደሚገኝ ገልጸው ቀደም ሲል የነበረው ችግር ተባብሶ ቀጥሏል ያሉት። ከሰሞኑ ስለሚነሳው የኤርትራ መንግስት የመስፋፋትና ተጨማሪ ወረዳና ቀበሌዎችን የመያዝ ጉዳይ አስተያየታቸውን የሰጡት ጌታቸው አሁን ላይ የኤርትራ ሰራዊት በተጨማሪነት የያዘው የትግራይ መሬት የለም ሲሉ አጭር ምላሽ ሰጥተዋል። የኤርትራ ሰራዊት ከትግራይ መሬት እንዲወጣ ተደጋጋሚ ንግግሮችን ከፌዴራል መንግስቱ ጋር እያደረግን ነው ያሉት አቶ ጌታቸው ይህ ጉዳይ የፕሪቶሪያው ስምምነት አንድ አካል መሆኑ መዘንጋት የለበትም ብለዋል። 100 ሺህ ለሚጠጉ ሰዎች ሞት ምክንያት የሆነው የኢትዮጵያና የኤርትራ የድንበር ጦርነትን የማቆም ስምምነት ሰኔ 1992 ዓ.ም ከተፈረመ ከጥቂት ወራት በኋላ ሁለቱ ተፋላሚ አገሮች ከኃይል እርምጃ ለመቆጠብና ከባላንጣነት ለመውጣት ወደ ድርድር እንደገቡ ታሪክ ያወሳናል። ግንቦት 16 ቀን 1985 ከኢትዮጵያ ነጻ የወጣችው ኤርትራ ሚያዝያ 1990 ከኢትዮጵያ ጋር ምዕራብ ትግራይ ተብሎ በሚጠራው አካባቢ ባድሜ፣ በምስራቅ ትግራይ ዛላምበሳ አካባቢ በኤርትራ በኩል ጾረና እንዲሁም በሰሜናዊ የአፋር ክልል ቡሬና ባዳ በሚባሉ አካባቢዎች በነበሩ የድንበር ውዝግቦች ጦርነቱ መቀስቀሱን ነው የወቅቱ መረጃዎች የሚያመላክቱት። ሁለቱን ሀገሮች ለጦርነት የዳረገው አወዛጋቢ የድንበር ጉዳይ በዓለም አቀፍ ሕግ መሰረት ክርክር ተደርጎበት ውሳኔ ካገኘ በኋላ በአልጄሪያ በተደረገው የሰላም ስምምነትና በዚህ ስምምነት የተመሰረተው የድንበር ኮሚሽን ውሳኔውን በአየር ላይ በካርታ የድንበር ማካለል መፈጸሙን ነው የሚወሳው። ሁለቱ ሀገሮች ከጦርነቱ በፊት ይዘውት የነበረውን የድንበር ግዛት ይዘው እንዲቆዩና የድንበር ኮሚሽን ውሳኔ ባድመ የተባለውን ዋነኛ አወዛጋቢ የድንበር ከተማ በአመዛኙ ወደ ኤርትራ እንዲካለል የሚያደርግ ሲሆን ዛላምበሳ ከተማ ደግሞ ወደ ኢትዮጵያ እንዲካለል የሚያደርግ መሆኑን ስምምነቱን መሰረት አድርገው የወጡ መረጃዎች ያስረዳሉ። ይሁንና ግን የኤርትራው አገዛዝ የአልጀርሱን ስምምነት በሚጻረር መልኩ አሁንም የዛላምበሳን ከተማ እንደተቆጣጠረና በርካታ የመብት ጥሰቶችን እየፈጸመ እንደሚገኝ ነው መረጃዎች ያመላከቱት። ካለፉት ሳምንታት በተለየ መልኩ በአማራ ክልል በዚህ ሳምንት ውጊያዎች ተባብሰው ቀጥለዋል። ጎንደር፣ ደባርቅ፣ ዳባት፣ መርጦ ለማርያም የመሳሰሉ አካባቢዎችም ውጊያ ከተደረገባቸው አካባቢዎች መካከል የሚጠቀሱት ናቸው። ከሰሞኑ የክልል ውጊያ መባባሱን ተከትሎ ታዲያ የአገር መከላከያ ሰራዊት ከከዚህ ቀደሙ በተለየ መልኩ በፋኖ ታጣቂዎች ላይ በሙሉ አቅሙና ኃይሉ እርምጃ ለመውሰድ ተዘጋጅቷል የሚሉ መረጃዎች በማህበራዊ ሚዲያ ላይ እየተሰራጩ ነው የሚገኘው። የአገር መከላከያ ሰራዊት ከዚህ ቀደም ከፋኖ ጋር በሚያደርገው ውጊያ በሙሉ አቅሙ እንዳልተዋጋ መረጃዎች የጠቆሙ ሲሆን በአሁኑ ወቅት ግን የፋኖ ታጣቂዎችን ሙሉ በሙሉ ለመደምሰስና ክልሉን ወደ ሰላም ለመመለስ የፋኖ ታጣቂዎች ላይ በሙሉ አቅሙ እርምጃ ሊወስድ እንደሆነ መረጃዎች ወጥተዋል። ይህ በእንዲህ እንዳለ ደግሞ በኢትዮጵያና በሱዳን ድንበር መተማ በፋኖ ታጣቂዎችና በመንግስት ኃይሎች መካከል ዳግም ውጊያ መቀስቀሱ ተሰምቷል። በጎንደር ቀጠና የተቀጣጠለ ውጊያ በተለያዩ አካባቢዎች ዛሬም ቀጥሎ ያለ ሲሆን የዞኑ ከተሞች በአንጻራዊነት ተረጋግተዋል። በተመሳሳይ ሸዋ መርሃቤቴ ላይ ከባድ ውጊያ ተቀስቅሶ ከፍተኛ ትንቅንቅ ሲደረግ መዋሉን የሚገልጹ ሪፖርቶችም ወጥተዋል። በሸዋ ቀጠና በአንጻራዊነት ውጊያዎች ጋብ ብለው የነበረ ሲሆን አሁን ላይ በተለያዩ አካባቢዎች ውጊያዎች እያገረሹ ይመስላሉ። በተመሳሳይ በጎንደር አካባቢ ውጊያዎች የቀጠሉ ሲሆን መተማ አካባቢ ላይ እንደ አዲስ ውጊያ ማገርሸቱ ነው የተሰማው። የፋኖ ታጣቂዎች የሱዳን ድንበርን ተቆጣጥረዋል መባሉን ተከትሎ ለአንድ ሳምንት ያለ ማሰለስ የተደረገው ውጊያ ረገብ ብሎ ሰንብቶ ነበር። ይሁን እንጂ ከዛሬ ጠዋት አንስቶ በአካባቢው ከባድ ውጊያ መቀስቀሱን የሚገልጹ ሪፖርቶች ወጥተዋል። ከአንድ ሳምንቱ ከባድ የሞት ሽረት ትንቅንቅ በኋላ የመንግስትና የፋኖ ኃይሎች የተቆጣጠሯቸውን አካባቢዎች ይዘው ቢቆዩም በዛሬው ዕለት ግን በአካባቢው ውጊያ መቀስቀሱ ነው የተሰማው። በባለፈው የመተማ ውጊያ የፋኖ ታጣቂዎች የኢትዮ ሱዳን ድንበርን አካባቢዎች ተቆጣጥረዋል መባላቸውን ተከትሎ ሁለቱን ሀገራት የሚያገናኘው የአካባቢው መስመር መዘጋቱ አይዘነጋም። ሱዳን መተማ ላይ ውጊያ ከተቀሰቀሰ በኋላ ድንበሯን እንደዘጋች የቀጠለች ሲሆን አካባቢው አሁንም ከባድ ውጊያ እያስተናገደ ቀጥሏል። በጎንደር ላይ በሌሎች አካባቢዎችም በዛሬው ዕለት ውጊያዎች ሲካሄዱ እየዋሉ ሲሆን በዚህም ንጹሐን ላይ የከፋ ጉዳት እንዳይደርስ በርካቶች ስጋታቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድና አቶ ኃይለማርያም ደሳለኝ አዲስ ሹመት አገኙ። ሁለቱ ኢትዮጵያውያን ፖለቲከኞች አፍሪካዊ ተቋማትን እንዲመሩ ነው ሹመት የተሰጣቸው። የምስራቅ አፍሪካ በየነ መንግስታት ኢጋድ ለጠቅላይ ሚኒስትር አብይ አህመድ የቱሪዝም ሻምፒዮን አድርጎ መምረጡ አይዘነጋም። ለ3 ዓመታት ይቆያል የተባለው ይህ ኃላፊነት በምስራቅ አፍሪካ ቱሪዝምና ባህል እንዲስፋፋ ድጋፍ ያደርጋሉ ተብሏል። ከዚህ በተጨማሪም በምስራቅ አፍሪካ የኢኮኖሚ ትስስርና አካባቢ ጥበቃ ስራዎችና መሰል ትብብሮች እንዲጎለብቱ ከየሀገራቱና ዓለም አቀፍ ተቋማት ጋር በቅርበት እንደሚሰሩም ነው የተገለጸው። ይህ በዚህ እንዳለ የቀድሞ ኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ዋና መቀመጫውን ኪጋሊ ሩዋንዳ ያደረገው ትሬድማርክ አፍሪካ የተሰኘው አህጉራዊ ተቋምን በቦርድ ሊቀመንበርነት እንዲመሩ መርጧቸዋል። ድርጅቱ እንዳስታወቀው ላለፉት 8 ዓመታት የድርጅቱ ቦርድ ሊቀመንበር የነበሩት የቀድሞ የአፍሪካ ህብረት ምክትል ኮሚሽነር ኬንያዊ ኢራስመስ ሙዌቻ በኢትዮጵያዊ ኃይለማርያም ደሳለኝ ተተክተዋል። ትሬድማርክ አፍሪካ በንግድና ስራ ፈጠራ የተሰማሩ አፍሪካውያን ወጣቶችን በመደገፍ የሚታወቅ ተቋም ሲሆን ኃይለማርያም ደሳለኝ አፍሪካዊ ነጋዴዎችን ከመደገፍ ባለፈ በዓለም አቀፍ የንግድ ስርዓት ውስጥ የአፍሪካ ሚና እንዲጎለብት ማድረግ ዋነኛ ተልዕኳቸው ይሆናል ተብሏል። የቀድሞ ጠቅላይ ሚኒስትር ኃይለማርያም አፍሪካዊ ተቋማትን ሲመሩ የአሁን የመጀመሪያቸው ሳይሆን ከዚህ በፊት የአፍሪካ አረንጓዴ አብዮት ወይም አግራ የቦርድ አመራር ሆነውም አገልግለዋል። የእስራኤል ጦር 100 የሄዝቦላ የሮኬት ማስወንጨፊያዎችን አወደመ። ይህ ከባድ የእስራኤል የጦር ጄቶች በትናንትናው ዕለት በደቡብ ሊባኖስ ባደሱት ድብደባ ወደ እስራኤል ለማስወንጨፍ ጥቅም ላይ የሚውሉ በመቶዎች የሚቆጠሩ ሮኬት ማስወንጨፊያ ባሮሎችን ማውደማቸውን ጦሩ አስታውቋል። ጦሩ እንደገለጸው የጦር ጄቶቹ 1000 ባሮሎችን የያዙ 100 ማስወንጨፊያዎችን መትተዋል። የእስራኤል ጦር የእስራኤልን ሕልውና ለማስጠበቅ የሽብርተኛውን ሄዝቦላ መሰረተ ልማቶች የመሸርሸርና አቅሙን የማዳከም ዘመቻ ይቀጥላልም ብሏል።
ይህ ከባድ ጥቃት ሊባኖስና ሄዝቦላ እስራኤልን ተጠያቂ ባደረጉት ጥቃት የሄዝቦላ የሬዲዮ መገናኛዎችና pagers ፈንድተው 37 ሰዎች ከተገደሉና 3000 ሰዎች ከቆሰሉ በኋላ የተፈጸመ ነው። በሮይተርስ የሊባኖስ የደህንነት ምንጮችን ጠቅሶ እንደዘገበው ትላንት ከሰዓት በኋላ እስራኤል በደቡባዊ ሊባኖስ በደርዘን በሚቆጠሩ ቦምቦች ጥቃት ፈጽማለች። የእስራኤል መከላከያ ሚኒስቴር ዮአብ ጋላንት እስራኤል በሄዝቦላ ላይ የምታደርሰውን ጥቃት ትቀጥላለች ሲሉ ዝተዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።